ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ሶስት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። በሱዳን በውስጥም በውጭም ውጥረት ነግሷል። በውጭ የነገሰው ውጥረት ኢትዮጵያ ወረራ ልታካሄድብን ትችላለች የሚል ሲሆን፣ የውስጡ ውጥረት ደግሞ በሀገሪቱ ህዝባዊ አመጽ ሊነሳ ይችላል የሚል ነው። ከዚሁ ጋር በተያያዘ የኢትዮጵያ ጦር ወደ ሱዳን ድንበር በመጠጋት ከፍተኛ የጦር ክምችት እየታየ መሆኑን ሱዳን ትሪቡን በዛሬው ዕለት ከሰዓታት በፊት ባሰራጨው ዘገባው አመላክቷል። በሌላ አቅጣጫ በቋፍ ላይ ያለውን የሱዳንን ህዝብ ወደ ለየለት ህዝባዊ አመጽ የሚገፉ ውሳኔ በዛሬው ዕለት የሱዳን መንግስት አስተላልፏል። ይህንን ጉዳይ በተመለከተ ሰፋ ያለ መረጃ አለን። ከዚህ በተጨማሪ ለአንድ ቀን የሰዓታት ጉብኝት በኢትዮጵያ ቆይታ አድርገው በፍጥነት ወደ ናይሮቢ የተመለሱት የኬንያው ፕሬዝደንት ኡሁሩ ኬንያታ በይፋ ከተነገረው የጉብኝታቸው ስራ በተጨማሪ አንድ ተጨማሪ መልእክትን ከሌላ ሶስተኛ ወገን ለጠቅላይ ሚኒስትር ዶክተር አብይ አህመድ ይዘው የመጡ መሆናቸውን ነው የሚነገረው። ይህንን ጉዳይ በተመለከተ የምናደርሳችሁ የመጋረጃው ጀርባ መረጃ አለን። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናመራ የኢትዮ ሱዳንን የፖለቲካ ውጥረት እናገኛለን። የሱዳን ወታደራዊ ውስጥ አዋቂ ምንጮች አድርሰውኛል ብሎ ሱዳን ትሪቡን በለቀቀው መረጃ መሰረት የኢትዮጵያ ጦር ወደ ሱዳን ድንበር ተጠግቶ በመስፈር ላይ ነው ሲል አስታውቋል። ጦሩ ሱዳን የኢትዮጵያ ግዛትን በመውረር በተቆጣጠረቻቸው አካባቢ በቅርብ ርቀት እየሰፈረ መሆኑ ታውቋል። የሱዳን ወታደራዊ ኃይሎች ከዚህ ቀደምም በተመሳሳይ መልኩ የኢትዮጵያ መደበኛ ጦር ወደ ሱዳን ድንበር ከጊዜ ወደ ጊዜ እየተጠጋ መሆኑንም አመላክተው እንደነበር የሚታወስ ነው። ሱዳን የኢትዮጵያን መከላከያ ሰራዊት ከህወሓት ጋር ትንቅንቅ ላይ የነበረበትን አጋጣሚ ተጠቅማ የኢትዮጵያን ግዛት ከተቆጣጠረች በኋላ ዛሬም ድረስ የኢትዮጵያ ጦር በማናቸውም ሰዓት ጥቃት ሊከፍትብኝ ይችላል በሚል እንቅልፍ በማጣት ስጋት ውስጥ ናት። የኢትዮጵያ መንግስት ሱዳን ከወረረችው መሬት እስካልወጣች ድረስ በድንበር ጉዳይ ከሱዳን መንግስት ጋር ሊወያይ የሚችልበት ምንም አይነት አጋጣሚ አይኖርም የሚል የጸና አቋሙን መያዙ የሱዳን ባለስልጣናትን ዛሬም ድረስ በማስጨነቅ ላይ ነው። ኢትዮጵያ በድንገት ጥቃት ከፍታ የያዝነውን መሬት ልታስለቅቀን ትችላለች የሚል ስጋት ውስጥ የገቡት የሱዳን ፖለቲካ ኃይሎች በአሁኑ ሰዓት በተወረረው አካባቢ ምሽግ ከመቆፈር ባለፈ ሰፋፊ የጦር ካምፖችን እየገነቡ መሆኑን ነው የሚነገረው። ይህ በእንዲህ እንዳለ በሱዳን በቅርብም ከባድ ህዝባዊ አመጽ የሚጠበቅ መሆኑን ከሰሞኑ እየወጡ ያሉ መረጃዎች እያመላከቱ ነው። ምክንያቱ ደግሞ ሀገሪቱ ዓለም አቀፍ የገንዘብ ድርጅት IMF የሰጣትን ኢኮኖሚያዊ ምክር ተግባራዊ ለማድረግ መንግስት ለህዝቡ ሲያደርግ የነበረውን ድጎማ በሙሉ ቀስ በቀስ እያሳነሰ የሚሄዱ ጉዳይ ነው። በዚህም መንግስት ከዚህ ቀደም በዳቦ ላይ ሲያደርግ የነበረውን ድጎማ በከፊል ያነሳ ሲሆን፣ በዛሬው ዕለት ደግሞ የነዳጅ ድጎማውን 100% በማንሳቱ የሀገሪቱ የሸቀጦችና አገልግሎቶች የዋጋ ንረት 24 ሰዓት ባልሞላ ጊዜ ውስጥ ክፉኛ ንሯል። ያለፈው የሚያዝያ ወር የሀገሪቱ የግሽበት መጠን ከ2 አሃዝ አልፎ ወደ 3 አሃዝ አሻቅቧል። በዚህም የሚያዝያ ወር የሀገሪቱ የግሽበት መጠን 363% የገባ መሆኑ ታውቋል። የአንድ ሀገር የግሽበት መጠን ጤናማ ሊባል የሚችለው ከ2 አሃዝ ቢያንስ ከአስራዎቹ ማለፍ የማይችል ከሆነ ነው። አሁን ባለው ሁኔታ የሱዳን ኢኮኖሚ የአሜሪካ ወኪል በሆነው IMF እና ዓለም ባንክ ቀጥተኛ ጣልቃ ገብነት እየታመሰ ይገኛል። ከዚሁ ጋር በተያያዘም የሱዳን ሕዝብ ግሽበት ባመጣው ከፍተኛ የኢኮኖሚ ጫና ውስጥ ይገኛል። በአንድ ቀን የመንግስት የነዳጅ ድጎማ ማንሳት ብቻ በከፍተኛ የኑሮ ውድነት ውስጥ የገባውን የሱዳን ሕዝብ በቅርቡም የሱዳን ጎዳናዎችን በአመጽ ያጥለቀልቃል ተብሎ ይታሰባል። በአሁኑ የሱዳን ሕዝብ በመንግስት ላይ አምጾ እንዲነሳ የሱዳን ማህበራዊ አንቂዎች ግለሰቦች በየአቅጣጫው እየቀሰቀሱ ይገኛሉ። በዚሁ ወደ ሌላው መረጃችን እናምራችሁ። የኬንያው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ የአንድ ቀን ጉብኝት ካደረጉ በኋላ በፍጥነት ተመልሰዋል። የመጡበት ዋነኛው ዓላማ የሀገራቸው ግዙፍ የቴሌኮም ኩባንያ የሆነው ሳፋሪኮም በኢትዮጵያ ቴሌኮም ዘርፍ ጨረታ ማሸነፉን በማስመልከት ፊርማቸውን ለማኖር ነው የሚል ሽፋን ተሰጥቶታል። ይህ ኢኮኖሚያዊ የፕሬዝደንቱ ጉብኝት ክፍል ተደርጎ የሚወሰድ ሆኖ የኢትዮጵያ መንግስት ሆነ ራሳቸው ኬንያውያን ሸፈንፈን ያደረጉት ሌላ ፖለቲካዊ ይዘትም ያለው ጉብኝት መሆኑን እዚህ ጋር ልብ ይላል። ይኸው ፖለቲካዊ ጉዳይ ደግሞ ደበቅ የተደረገው ሚስጥር ላኪው አካል በሚስጥር ንገሩልኝ ብሎ ይመስላል። ጉዳዩ በቀጥታ ከኢትዮ አሜሪካ ጋር የሚገናኝ ሆኖ ይታያል። ነገሩ እንዲህ ነው። አሜሪካ በአፍሪካ ቀንድ በኩል የኢትዮጵያን ጉዳይ በቅርበት እንዲከታተሉላት የሾመቻቸው ጄፍሪ ፍሊትማን ከኢትዮጵያ ባለስልጣናት ጋር ኩርፊያ ውስጥ ገብተዋል። ጄፍሪ ፍሊትማን እንደተሾሙ ሰሞን ብዙም ሳይቆዩ በግብጽ ካይሮ አድርገው ካርቱም ከገቡ በኋላ አስመራ የሰዓታት ቆይታ ካደረጉ በኋላ በቀጥታ አዲስ አበባ ነበር የገቡት።
ይህ ሰው አዲስ አበባ ከገቡ በኋላ በኢትዮጵያ ባለስልጣናት በኩል የተደረገላቸው አቀባበል የቀዘቀዘ መሆኑ ብቻ ሳይሆን ውይይቱም በንትርክ የተሞላ ነበር። በዚህም በኢትዮጵያ ባለስልጣናት በኩል የተደረገላቸው አቀባበልም ሆነ ውይይት ብዙም ደስ ያላላቸው ፍሊትማን ለሁለተኛ ጊዜ ወደ ኢትዮጵያ ለመመለስ የነበራቸውን ፍላጎት 100% በመሰረዝ ከዚያ ይልቅ በሁለተኛው ዙር ጉብኝት ወደ ኢትዮጵያ ጎረቤት ኬንያ ማምራትን መርጠዋል። በዚህም መሰረት ጄፍሪ ፌልትማን ኬንያ ሄደው ለኢትዮጵያ ባለስልጣናት መልእክትን በመተው ንገሩልኝ አይነት አካሄድን መከተልን መርጠዋል። በዚህ መሰረት ጄፍሪ ፌልትማን በሁለተኛ ጉዟቸው ኳታር፣ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስ እና ኬንያ ነበሩ የተጓዙት። ውይይቱ ደግሞ የትግራይና የህዳሴው ግድብ ጉዳይ ነበር። በዚህ ሂደት ውስጥ ኬንያ ለሁለት ወሳኝ ጉዳይ በአሜሪካ ተፈልጋለች። አንደኛው ኬንያ የተባበሩት መንግስታት ቋሚ ያልሆነችው የወቅቱ የተባበሩት መንግስታት የጸጥታው ምክር ቤት አባል መሆኗ ነው። ሁለተኛው ደግሞ ኬንያ ተረጋጋች የኢትዮጵያ ጎረቤት ሀገር ጭምርም በመሆኗ ነበር። በእነዚህ ሁለት ምክንያቶች አሜሪካውያኑ ኬንያ ስለ ኢትዮጵያ በተለየ ሁኔታ መቅረብን መርጠዋል። በዚህ መሰረት ከኢትዮጵያ ባለስልጣናት ጋር ሆድና ጀርባ የሆኑት አሜሪካዊ ልዩ መልእክተኛ ጄፍሪ ፌልትማን የተላኩበትን መልእክት በኬንያው ፕሬዝደንት ኡሁሩ ኬንያታ በኩል አድርሱልኝ ያሉ መሆኑን ነው መረጃዎች የሚያመላክቱት። ዓላማቸውም መልእክት ማድረስ የሆነው ኬንያታ የመጡበትን የመልእክተኝነት ኃላፊነት ተወጥተው ወደ መጡበት ናይሮቢ በፍጥነት ተመልሰዋል። በኢትዮጵያ የቴሌኮም ዘርፍ ለመስራት የመጀመሪያው የግል ኩባንያ ሆኖ ጨረታውን ያሸነፈው የኬንያው ሳፋሪኮም ኩባንያ መሆኑ እውን ነው። ነገር ግን ሳፋሪኮም በስሩ ቮዳፎን እና ቮዳኮም፣ የዩኤስኤ ግሩፕ እና የጃፓኑ ሱሚቶሞ ኮርፖሬሽንም አሉ። ይህም በሳፋሪኮም የሚመራው የተለያዩ የቴሌኮም ኩባንያዎች ስብስብ ኤምቲኤንን እና ሌሎች የቻይና ኩባንያዎችን በጨረታው ውድድር አሸንፎ ነው የዛሬ ሳምንት አካባቢ የጨረታ ማስከበሪያውን 800 ሚሊዮን ዶላር ወደ ኢትዮጵያ ካዝና በፍጥነት ያስገባው። በጨረታው 12 ዓለም አቀፍ የዘርፉ ኩባንያዎች ተሳትፈዋል። በዚህ መሰረት ሳፋሪኮም የቴሌኮም፣ የድምፅ፣ የቴክኒክና የዳታና የመደበኛ የስልክ አገልግሎቶችን መስጠት ነው። ከዚህም በተጨማሪ ኩባንያዎቹ 4G እና የ5G ኔትወርኮችን ከማስፋፋት ባሻገር በዚህ የቢዝነስ እንቅስቃሴያቸውም ለ1.5 ሚሊዮን ሰራተኞች የስራ ዕድል ይፈጥራል የሚሉ ግምቶች ይዘዋል። ውሉ ሊታደስ በሚችል መልኩ ለ15 ዓመታት ያህል የሚቆይም መሆኑ የዴይሊ ኔሽን ዘገባ ያመላክታል። በኢትዮጵያ መንግስትና በሳፋሪኮም እንደዚሁም በስሩ ካሉት የቢዝነስ ሸሪኮች ጋር በተደረገው ስምምነት መሰረት ሳፋሪኮምና የቢዝነስ ሸሪኮቹ በሚቀጥሉት 15 ዓመታት ውስጥ በኢትዮጵያ ዘርፉን ለማስፋት 10 ቢሊዮን ዶላር የሚያወጣ የቴሌኮም መዋለ ንዋይን ማፍሰስ ይጠበቅባቸዋል። በሌላ መረጃችን የአሜሪካ መንግስት የአማራ ልዩ ኃይል ከምዕራብ ትግራይ ወይንም ወልቃይት ጠገዴ በመውጣት ግዛቱን ለትግራይ ያስረክብ በማለት ከዚህ ቀደም በተደጋጋሚ ያስተላለፈውን መልእክት በመቃወም በዛሬው ዕለት የሁመራ ህዝብ የተቃውሞ ድምፁን አሰምቷል። የወልቃይት ጠገዴ ሰቲት ሁመራ ህዝብ በሰፊው በጎዳናው በመውጣት የአሜሪካ መንግስት እጁን ከኢትዮጵያ ላይ አንሳ በማለት ተቃውሟቸውን አሰምተዋል። ሰልፈኞቹ እኛ በገዛ የትውልድ ቀያችን ከ30 ዓመታት በላይ በህወሓት የግፍ አገዛዝ ስንጨፈጨፍና ስንንገላታ የት ነበራችሁ በማለትም ተጽዕኖ አድራሾቹን የውጭ ኃይሎች ክፉኛ ኮንነዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ የያዝነው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።